የሚሰቀጥጥ፣ አምኖ ለመቀበል የእውነት የሚከብድ፣ ፍጹም ጭካኔ የተሞላበት ነው። አንዲት እናት ተደፍሬ ነው የወለድኳት ያለቻትን የ10 ወር ጨቅላ ልጇን በትራስ አፍና ገላታለች። ይሄ በጣም አነጋጋሪ ነው። ከምር ወዴት እየሄድን ነው? አረ ምንድን ነው? እኔ በጤና አይመስለኝም።
ይሄ በጣም ለጆሮ የሚከብድ ነው። በጣም የሚያሳዝን ወሬ ሰምተናል። አንዲት ሴት የ10 ወር ዕድሜ ያላትን ሕፃኗን አፍና ገላለች ተብሏል። ድርጊቱ የተፈጸመው በሰሜን ጎንደር ዞን ደባርቅ ወረዳ ነው። ይቺ ሴት ከገደለቻት በኋላ ሸሽታ ለመሰወር ብትሞክርም የወረዳው ፖሊስ ከህብረተሰቡ ጋር በመተባበር ሊይዛት ችሏል። ትንሽ ወሬው ይከብዳልና ለፖሊስ በሰጠችውም ቃል ተደፍራ እንደሆነና አባቷ እንኳን ማን እንደሆነ ልታቅ ባለመቻሏ ካለባት ችግር ጋር ተደማምሮ የ10 ወር ዕድሜ ያላትን ልጇን በትራስ አፍና እንደገደለቻት ተገልጿል። ጉዳዩን የተከታተለው በደባርቅ ከተማ የዋለው ተዘዋዋሪ ችሎት የ16 ዓመት ከ6 ወር ጽኑ እስራት ፈርዶባታል።
16 ዓመት ከ6
ወር ጽኑ እስራት ፈርዶባታል። እንግዲህ ሰሞኑን ከሰማናቸው በጣም አሳዛኝና አሰቃቂ ወሬዎች መካከል አንደኛው ይሄ ነው። መተዛዘናችን እየጠፋ ነው፣ ባህላችን እየተረሳ ነው። ወዴት እየሄድን እንደሆነ ግራ ነው የሚያጋባው። እናት ልጇ ላይ እንግዲህ መጨከን ከጀመረች ችግር ነው።
ሰውን ለማስተማር የተጣለባት ቅጣት ፍትሃዊ ነው፣ ተመጣጣኝ ነው ማለት ይቻላል።
ምናልባት እንግዲህ ፍርድ ቤቱ
Of course ተደፍሬ ነው ነው የምትለው።
እና
ስለተደፈርኩኝ ማሳደግ ስለማልችል ልጅቷን ስለማልፈልጋት ገና በ10 ወሯ ገደልኳት ነው።
ይከብዳል። ቢያንስ ያሳደግከውን ውሻና ያሳደግከውን ድመት መግደል፣ እንደዚህ አንቀ መግደል በጣም ይከብዳል። እኔ አንዳንዴ የሰው ልጅ አይምሮ ወዴት እንደሚሄዱላ ግራ ያጋባሃል። የራስህን ልጅ አንቆ መግደል አዎ፣ በጣም ሊያውም የምትሳሳበት ሰዓት ነው።
የ10 ወር።
በቃ ከባዱ ጊዜ መውለዱ ነው። ከወለድክ በኋላ ልጅህን ስታየው ነው አይደል? ምጥ እኮ ሴት ልጅ ምጧን የምትረሳው፣ እናት ምጧን የምትረሳው ከዚህ በኋላ አልወልድም ብላ ልክ ልጁን ስታየው ነው ምጧን የምትረሳው። ሁለተኛ ለመውለድ እንደገና የምታስበው ልጇን ስታየው ነው። ያን process ካለፈች በኋላ አፍኖ መግደል በጣም በጣም ይከብዳል እና መተዛዘናችን እየጠፋ
ስለተደፈርኩ ነው ነው የምትለው። 16 ዓመት ከ6 ወር ነው የተፈረደባት። ምናልባት ተመጣጣኝ ነው ለማለት እኔ ይከብደኛል። ለማንኛውም ከመተሰባሰብ ሰብአዊ ይሄ ሰዋዊ ባህሪ ሳናውቀው እየወጣ ነው አይደል?
አዎ፣ በጣም በጣም። ምንድን ነው? ወዴት እየሄድን ነው? ድሮ እኮ እንደዚህ አይነት ነገር የለም ነበረ ማለት መገዳደሉ ሊኖር ይችላል፣ ግን እናት ልጇን ትንሽ ወዴት እየሄድን ነው?
አንሰማም ነው። አድጎ እንኳን ቢሆን ፈንድቶ ነው።
ይሄ ስምንተኛው ሺህም ሳናልፍ አንቀርም። ዝም ብለን ረስተነው አልፈናል። ዘጠነኛው ላይ ገብተናል። በጣም በጣም ከባድ ነው።
አዎ፣ ከላይም ከታችም ተጣልተን በጣም ከባድ ነው የሚሆነው። ያው አንዳንድ ጊዜ ወንጀል ከመስራታችን በፊት ቆም ብለን ማሰብ ይኖርብናል።
ስሜት የምንሆንበት አጋጣሚ ሊኖር ይችላል። ግን እንደነዚህ አይነት ለእሷ ብቻ ሳይሆን ለሰው የሚከብድ፣ ለመስማት እኮ ይከብድሃል አይደል እንዴ?
ምናልባት ልጇን ባትገላት ኖሮ ልናዝንላት እንችል ነበር አይደል? ስለተደፈረች፣ ተሰቃየች፣ ታሳዝናለች ትላለህ።
አዎ፣ ግን አሁን
ግን በእንደዚህ አይነት ሁኔታ የወለድከውን እንደውም ትርጉም ትሰጠዋለህ እኮ፣ ስሜት ትሰጠዋለህ።
መልካምነትን ታጠፈዋለህ ማለት አንዳንዴ እንትን ትላለህ፣ መስዋዕትነት ከፍለ መረገዟ መውለዷ ራሱ መስዋዕትነት ነው፣ ሳትፈልገው ስላደረገችው ማለት ነው። ከዛ በኋላ ግን ብታሳድገው ለእሷም ሰዎች በርቺ ጠንክሪ ሊሏት ይችላል። ግን አንዳንዴ ማህበረሰባችን ላይም ያለ አንድ ችግር አለ ኪንግ። ሰዎች ለምሳሌ ማግለል አለ። ለምሳሌ የተደፈረችን ሴት እንደ ሰው አለመቁጠር፣ አባት የሌለው ልጅ ወለደች አይደለም፣ መፍትሄ አይደለም።
ልጅን በመግደል መፍትሄ ነው ወይ?
ማህበረሰቡም ይሄን ነገር ቢተወው የተሻለ ነገር ይሆናል።
ለምሳሌ ከተለያዩ ማረሚያ ቤቶች ደብዳቤ ይላኩልናል አይደለም? እዛ ላይ ምናልባት አስተውለ ከሆነ ሴት ታራሚ እህቶቻችን የሚጽፉት አንድ ነገር አለ።
የልጅ እጦት ነው።
ትክክል። ይሄንን ስታይ ምናልባትም እስር ቤት ሆና የምትጸጸትበት ሰፊ ጊዜ አላት እቺ ልጅ።
ተደፍራ አይደለም ማለት ነው። ዝም ብላ ሳታውቀው ብታረግዝ ራሱ ትወልደዋለች።
Of course.
እስር ቤት ላይ ያለ ጣዕም ነው ያ።
እድሜ ልኳን ስትጸጸት ነው የምትኖረው እና የ10 ወር ልጅ ደግሞ ለማሰብም ይከብዳል።
Maybe ከዚህ በኋላ ይቺ ሴት የመውለድ አጋጣሚ ላይኖራት ይችላል። 16 ዓመት ማለት
ባልኖራት ከሚሉት ውስጥ መካከል አንዱ ነኝ።
እንግዲህ ያው ፍርድም ትጸጸታለች ብዬ አስባለሁ። መቀጣቷን ከጨረሰች በኋላ እግዚአብሔር እንግዲህ የልቧን አይቶ ይቅጣት።
አዎ፣ ከባድ ነው።
አዎ፣ በጣም ከባድ ነው። እባክህ ሙዚቃ።
ለማንኛውም ሰሞኑን የሰማነው አሳዛኝ ወሬ ነው። ከዚህ mood እንውጣ። ሐምሌ 8 2009 ዓመተ ምህረት በጆርካ ኢቨንትና በዳኒ ዴቪስ የተዘጋጀው አዲስ ኮንሰርት ቁጥር 2 ላይ ለዘመናት ሳይሰለቹ የቆዩትን ተወዳጅ ስራዎቹን ካቀረበ በኋላ ድንገት ተዝለፍልፎ ወድቆ ሕይወቱ አልፏል የተባለው አንጋፋው ድምፃዊ ክቡር ዶክተር አርቲስት አሊ ቢራ ከትላንት በስቲያ ቦሌ በሚገኘው ሃርመኒ ሆቴል ከኮንሰርቱ ስኬታማነት ጋር በተያያዘ በጠሩት ጋዜጣዊ መግለጫ ላይ ሞቷል የተባለው ጋሽ አሊ ቢራ አስገራሚ መልስ ሰጥቷል።
የእውነትም አስገራሚ መልስ ነው መስጠት ያለበት። አልሞትኩም አሁን ኪንግስተን ሞት አለ
ትፎግራላችሁ የሚል ስሜት አለው። እስኪ ለማንኛውም እሱን አድምጠን እንደገና እንመለስ። ከዛ በፊት ምን ማድረግ ይቻላል?
ምንም ማድረግ አይቻልም።
ለሁለተኛ ጊዜ እንዳለው ነው፣ ምንም ማድረግ አይቻልም። ወዝ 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 ወዝ።
ፌስቡክ ላይ የተለቀቀ የማይረባ አይነት እንትን news እዛ ላይ stage ላይ ያለ perform እያደረገ ወድቆ ሞተ በዛው ብሎ አንዱ እንትን ያደርጋል ድረገጽ ላይ እና ፌስቡክ። ከዛ እኛ ከሚሌኒየም ወደ ሆቴል ሄደን ተኝተን ጠዋት ስልክ ይጮሃል። ምንድነው? ሞተሃል ምናምን ይላል። የሞተ ሰው እንዴት ይናገራል? ይኸው አለሁ እላቸዋለሁ። እና በጣም እንትን አስቸጋሪ ሁኔታ ላይ ነው እንትን ያደረገን። ባለቤቴም ማናጀርም ሊሊ የእሷ ስልክ አለ፣ የኔ ስልክ አለ። በቃ እስካሁን ድረስ ምሳ ሰዓት ድረስ ከሁሉም ቦታ እንትን እያሉ ነው። እውነቴን አይደለም። ባውቀው ሰውየውን ከሰው ነበረ ሰውዬ ወይ ሴትዮ ግን አላቅም ማን እንደሆነ። ይሄ እግዚአብሔር ፍርጃ ነው። I can't do nothing። ግን ሙሉ ጤንነት እንዳለኝ ሁሉም ትሾፋላችሁ።
ብግጥም ሳላጣጥም ዳሽንን አልለቅም። ዳሽን ቢራ ከአራዳ ልጅ ጋራ የድብርት መከላከያ አጎበር የተገጠመለት ከ hangover ደግሞ ፍጹም ነፃ የሆነ ምርጥ ቢራ ነው። የወዝወዝ አዲስ የዓመታት የክብር ስፖንሰር ነው። ከልብ ነው የምናመሰግነው።
ከልብ እናመሰግናለን። እስቲ ሹፈኝ። ደህና ነኝ።
ጋሻ ሊቢራ በጣም አነጋጋሪ ቃል ነው የሰጠው። ደስ ይላል።
በጣም ደስ
ያው እንግዲህ እየሾፋችሁኝ ነው ብሏል ጋሻ ሊቢራ።
አለው ባገኘው ብሎ እንደገና ባገኛት ወይ ሴትዮዋን ወይ ሰውየውን
እከንተዋለሁ አይነት ስሜት አለው አይደል? ጋሻ ሊቢራ ተናዷል።
በጣም
ከንተው ነበር አይነት ስሜት ነው። ለማንኛውም እኛም በጤና እንዲኖርልን ነው የምንፈልገው።
በጣም በጣም
በጣም የምንወደው ድምፃዊ ነው። Happy birthday እንበል።
እንበል እንበል እንበል።
ጃፒ 28 ዓመት ነው። Happy birthday ይገባኛል፣ መልካም ልደት በሉኝ ብሏል።
28 ዓመት መኖር ከጀመረ ነው ከተወለደ ይመቸው።
አዎ ከተወለደ 100 ይጨመርለት ግድ የለህም።
28 ዓመት ወንድ ወንድማ ሲሆን ትሳሳለህ።
128 ዓመት በደስታ ወዝወዝ እያልክ ኑርልን። ስለተወለድክ በጣም ደስ ብሎናል ጃፒ። ሄኖክ ከልደታ ልደታ ላይ ወዝወዝ እያልኩኝ እያደመጥኳችሁ ነው። ደግሞ ዛሬ ልደቴ ነው ብሏል።
እድሜው ስንት ነው?
ሄኒሻ አልተናገረም።
ስለዚህ 140 እንዳይሆንና 100 ጨመረበት እንዳይሰለቸው የትየለሌ ውስጥ ይግባ።
No, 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 no፣ የትየለሌ ውስጥ ነው። ደስ ያለውን ይጨምር።
በቃ የትየለሌ
ይመችህ ሄኒሻ። ዛሬ ልደት ስለሆነ ግን ደስ ብሎናል። እንኳን ወደዚህ ምድር በሰላም መጣህልን ሄኖካችን። አሮሰን ኤሮሰን ለመጀመሪያ ጊዜ መስማት ነው።
ኤሮሰን ኤሮሰን የኤሮ ልጅ ማለት ነው።
ምን ማለት ነው ኤሮሰን? ኤሮሰን አሮሰ የሚባል ክለብ አውቃለሁ።
ኤሮሰን እንግዲህ ፈላልገን እናገኘዋለን።
አሮሰ ኤሮሰን ደስ ይላል።
ኤሮሰን
ለማንኛውም ከጦር ኃይሎች ነው። ጦራዊ ስሜት አለው።
አዎ፣ እነዚህ ስሞች ግን እየበዙ ነው።
ለማንኛውም ኤሮሰን አንተ ከሌላ ነገር ጋር ልታነካከህ ነው።
ትርጉሙ ስላላወቅ ነው። ምን ጅብሰን ምን መስሎ ነው?
ተው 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 ተው። ከጦር ኃይሎች 8 ዓመቴ ነው ብሏል።
ትንሽ ልጅ ነው ገና።
አዎ እድግ ይበል።
አዎ ደስ ይላል። እድግ ይበል።
ቱ ከአይን ያውጣ።
1 ሚሊዮን 1 ሚሊዮን
200 200 ሊሰለቸው ይችላል።
1 ሚሊዮን ሰጥተናል። እሺ 200 200
እያየ ይጨምር። 200 ዓመት ጨምረልና ጨምረንልሃል።
ጨምረንልሃል።
አዎ 208 ዓመት በደስታ ወዝወዝ እያልክ ደስታ ሳይቋረጥ እንድትኖርልን እንድታድግልን ነው የምንፈልገው። መልካም birthday ኤሮሶን።
እንኳን ተወለድክ ብለናል።
Happy birthday, happy birthday። ኬኩ ታርዷል ወይ?
Happy birthday, happy birthday, ኬኩ ታርዷል ወይ? Happy birthday, happy birthday, ኬኩ ታርዷል ወይ? Happy birthday, happy birthday, አንድ ጫካ ሻማ ተለኩሷል ወይ?
ስንት ዓመትሽ ይሆን? አንድ ጫካ ሻማ።
Happy birthday, happy birthday, አንድ ጫካ ሻማ ተለኩሷል ወይ?
ዛሬ ልደትሽ ነው አይደል? አንዴ አንዴ። Are you 12? No. Are you 16? No. Are you የትየለሌ?
Happy birthday.
እንኳን ደግ አደረገ ተወለዳችሁልን።
እንኳን ተወለዳችሁ።
ለማንኛውም እስካሁን አብረናችሁ ቆየን።
ሰዓታችን የተገባደደ ነው።
አዎ
ቤኪ ላጲስ ነበርኩኝ።
እኔም ዲጄ ኪንግስተን ነበርኩኝ። ስልኮቻችሁ ደግሞ ማሂ ስትቀበል ነበረ። ቴክኒኩ ላይ ቆንጆ ነበረች። ቆንጂትን ከልብ ነው የምናመሰግነው። ነገ አርብ ነው። ነገ ጁማ ነው። ልክ 6 ሰዓት ሲል እንገናኛለን በብሬ ሙዚቃ።